በእንግሊዝ ፕሪሚየር ሊግን ጨምሮ በትልልቆቹ የአውሮፓ ሊጎች የተደረጉ ጨዋታዎች አሉ። አስደንጋጭ ውጤቶች ተመዝግበዋል። የቱኸል ቼልሲ ትላንትና 3-0 ሳይጠበቅ በሊድስ ተሸንፏል። የባለፈውን የቶተናምን ጨዋታ ያየ ተመልካች የትላንቱን ቼልሲ በፍጹም በሊድስ እንደዚህ ባለ ብልጫ ይሸነፋል ተብሎ አይጠበቅም ነበረ እና 3-1 ነው ያለቀው።
እውነት ነው።
እንደዚሁ ደግሞ ሲቲ ተፈትኖ 1 ነጥብ እንደምንም ከሴንት ጄምስ ፓርክ ይዞ ወጥቷል። 3-3 አቻ የተጠናቀቀ ጨዋታ ነው። ባርሴሎናና ሪያል ማድሪድን በላሊጋው ያሸነፉበት ውጤት አለ። አጫጭር ጉዳዮችም የተሰሙ ይገኛሉ። በዝውውር ዜናዎች የአያክሱ ተጫዋች አንቶኒ አሁንም ወደ ማንቸስተር ዩናይትድ ለማምራት ካለው ፍላጎት የተነሳ በአያክስ ጨዋታ አምልጦታል። እነዚህን የዝውውር ጉዳዮች ጨምሮ በርከት ያሉ ጉዳዮችን እናነሳለን።
መልካም፣ እንግዲህ አድማጮቻችን እኛ ከስቱዲዮ እነዚህ ሀሳቦችን ስናነሳ እናንተ ደግሞ ሀሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጋብዛለን። የሀገር ውስጥ ጉዳዮች ይቀድማሉ። ሙሴ ይቀጥላል።
እሺ፣ አመሰግናለሁ አዳነ። የሀገር ውስጥ ጉዳዮችን ላስቀድም። የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ ማጣሪያ ከሩዋንዳ ጋር ጨዋታ አለበት። የደርሶ መልስ ጨዋታ ያው ሜዳ ስለሌለን በታንዛኒያ ነው የምናደርገው የመጀመሪያውን ጨዋታ። ከዛ በኋላ ግን ሩዋንዳ ያው ሜዳውን በማደሷ ምክንያት የመልሱ ጨዋታ ሩዋንዳ ላይ ይደረጋል። እነሱ ሜዳቸው ታግደው ነበር። ነገር ግን በአጭር ቀናት አጠናቀው ለዚህ ለቻን ውድድር አድርሰውታል። ስለዚህ በእነሱ ሜዳ ነው የምንጫወተው። አንዱን
ያው እኛ እንደ አለመታደል ሆኖ እውነት ነው።
አዎ የአዲስ አበባ ስታዲየም ይደርሳል ተብሎ ነበረ። አሁንም የተሰራው ሳር ብዙዎችን እያሳመን አይደለም። የሳር አዎ ካተካከሉ በእጅ ነው የተተከለውና ብዙዎች እየተቹት ነው የሚገኙትና ዲዛይኑን ፕላኑን አይተ መጀመሪያ ይሰራል የተባለውና አሁን ላይ በአይን የምታየው በጣም የተራራቀ ነውና በጣም የሚያስተች ነው የስታዲየም ግንባታው።
ካተካከሉ ጀምሮ እውነት ነው። ቀልድ ነው የሚመስለው። እውነት ነው።
ግን ዩጋንዳ በአጭር ቀናት ውስጥ ነው ስታዲየሙን አጠናቃ ለዚህ ለቻን ያደረሰችውና በሩዋንዳ ነው የምንጫወተው። የመጀመሪያ ጨዋታ ግን በታንዛኒያ ከሩዋንዳ ጋር የኢትዮጵያ ብሔራዊ ቡድን ሲጫወት ደግሞ የወዳጅነት ጨዋታዎችን ቡድኑ እያደረገ ይገኛል። የመጀመሪያውን ጨዋታ ባለፈው በበዛብህ መለዮ የ93ኛው ደቂቃ ግብ 1-0 ማሸነፉ ይታወሳል የኢትዮጵያ ብሔራዊ ቡድን እና ትላንትና ግን በዚህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተደረገው ሁለተኛ ከዩጋንዳ ጋር በነበረ የወዳጅነት ጨዋታ 0-0 ጨዋታው ምንም ግብ ሳይቆጠርበት ተጠናቋል። በትላንትናው ጨዋታ ላይ እንደዚሁ የተወሰኑ አዳዲስ የተጫዋች ለውጦች ነበሩ። ሚሊዮን ሰለሞን የአዳማ ከተማው ተጫዋች ትላንትና ከምኞት ደበበ ጋር በመሀል የተከላካይነት ተጣምሮ ተመልክተነዋል። ባለፈውም እንደዚሁ የበረከት ደስታ የፋሲል ከነማው ተጫዋች አሁን ወደ መቻል የተዘዋወረ ተጫዋች ነው። እሱም በባለፈው ጨዋታ ጀምሮ ነበር፣ best ሆኖ ከቋሚ 11 ሆኖ ጀምሮ ነበር። ትላንት ሚሊዮን ሰለሞን ጀምሯል። ብሩክ በየነም ዘንድሮ በከፍተኛ ዝውውር ከሐዋሳ ከተማ ወደ ኢትዮጵያ ቡና ያመራው የአጥቂ ስፍራ ተጫዋች በትላንትናው ጨዋታ እድል ተሰጥቶት እንደዚሁ ሜዳ ላይ ተመልክተነዋል። ባለፈው በግብ ጠባቂ በረከት አማረ ነበር የተሰለፈው። ትላንትና ፋሲል ገብረ ሚካኤል የግብ ዘብ ሆኖ ትላንትና ተመልክተነዋል። ከጨዋታው በኋላ አሰልጣኝ ውበቱ አባተ እንደዚሁም ሰርዴቪች ሚቾ የሰጧቸውን አስተያየቶች ለመመልከት ያህል በአሰልጣኝ ውበቱ አባተ ያው በተለይ በሁለት ቀናት ልዩነት ነው ጨዋታውን ያደረጉትና በጣም ከባድ ነበር ብለዋል። በሁለት ቀናት ልዩነት መጫወታችንና recover ቡድኑን ለማድረግ በጣም ተቸግሮ ነበር ወደ ጨዋታ tempo ለመመለስ እና በተለይ በዚህ በሶስተኛው የሜዳ ክፍል ተደጋጋሚ ኳሶችን ብሔራዊ ቡድኑ እያገኘ ያመክን ነበርና ስለዛም ተጠይቀው ከመሰረቱ ጀምሮ ችግር ነበረብን፣ ያው መዳከሞች ነበሩ የሚል አስተያየት ሰጥቷልና ተደራጅቶ ለመውጣት ከመጀመሪያው ከተከላካይ ክፍል ጀምሮ ከአንደኛው የሜዳ ክፍል ተደራጅተን ለመውጣት የምናደርገው ጥረት ነው። ሶስተኛው የሜዳ ክፍል ላይም ያለው ውጤት ከዛ ጋር የተያያዘ ነው እንጂ የአጥቂዎቻችን ደካማ ለመሆን አይደለም የሚል አስተያየት ሰጥተዋል። ከዛ ውጭ ደግሞ ያው ከሚቾ ጋር ስላላቸው ግንኙነት ተጠይቋል። ሰርዲዮቪች ሚቾ በቅዱስ ጊዮርጊስ ያው በርካታ ዋንጫዎችን በማንሳት እስካሁንም በሀገር ውስጥ የእሳቸውን ሪከርድ የሰበረ አሰልጣኝ የለም። አሁንም በሚቾ ስር ነው ብዙ ዋንጫዎችን በቅዱስ ጊዮርጊስ እኚህ ሰርቢያ አሰልጣኝ አንስተዋልና አሁን በዩጋንዳ ብሔራዊ ቡድን ይገኛሉ እና ከውበቱ አባተ ጋር ረዥም ጊዜ አሁን እሳቸው የቅዱስ ጊዮርጊስ አሰልጣኝ እያሉ ውበቱ አባተ የሰፈር አሰልጣኝ ነበርኩ የሚል አስተያየት ሰጥቷልና ከዛ ጊዜ ጀምሮ አውቀዋለሁ፣ ብዙ ነገሮችንም ያማክረኝ ነበር ሚቾ የሚል አስተያየት ሰጥቷልና ያኔ የተነሷቸውን ፎቶዎች እንደውም ለሚቾ ያሳዩቸው ሚቾ በጣም ገርሞት ነበረ።
እውነት ነው።
በጣም ረዥም ዓመታት ለ20 ዓመታት የጠበቀ ጓደኝነት ነው ሁለቱ የነበራቸውና ይህም የወዳጅነት ጨዋታ ሲመቻች በዋናነት ሰርዲዮቪች ሚቾ ውበቱንም የኢትዮጵያ እግር ኳስ ፌዴሬሽንም አመስግነዋል። አንደኛ በጣም ጠንካራ ብሔራዊ ቡድን ነው ብሏል። ምክንያቱም ከአቡበክርና ከሽመልስ ውጭ የግብጽ ብሔራዊ ቡድንን ያሸነፈ ብሔራዊ ቡድን ነው የኢትዮጵያ ብሔራዊ ቡድንና ይህን ጠንካራ ብሔራዊ ቡድን መግጠማችን በጣም ጥሩ ነው። ከዛ ውጭ በጣም ልምድ ያላቸውን ተጫዋቾች የያዘ ቡድን ነው ብሏል። የኢትዮጵያ ብሔራዊ ቡድን እንደ መስዑድ መሐመድ ያለ በጣም ለረዥም ጊዜ አውቋለሁ። ትላንትናም ነበረ በኢትዮጵያ ብሔራዊ ቡድን ላይ እና እሱን በጣም ልምድ ያለው ነው። የዩጋንዳ ብሔራዊ ቡድን ደግሞ 22 ተጫዋቾችን ነው ይዞ የመጣው። ከነዚህ ውስጥ 11 የሚጠጉት ከ20 ዓመት በታች ናቸውና በጣም ልምድ ለማግኘት ይጠቅመናል የሚል አስተያየት ሰጥተዋል። እና የሰርዲዮቪች ሚቾ የዩጋንዳ ብሔራዊ ቡድን በቀጣይ ከታንዛኒያ ጋር ነው ጨዋታቸውን የሚያከናውኑት በዚህ በውድድር ነውና በጣም ጥሩ የወዳጅነት ጨዋታ ነበረ በሚል አንስተዋልና በጣም እያደገ የሚሄድ ብሔራዊ ቡድን ነው በሚል የኢትዮጵያ ብሔራዊ ቡድን አስተያየት ሰጥተዋልና ግን ያው ሁለቱም ያነሱት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከመጫወቻ ሜዳ ጋር ተያይዞ ትንሽ ችግር እንደፈጠረባቸው ነው ያነሱት እንጂ በጣም ጥሩ ሁለት የወዳጅነት ጨዋታዎችን እንዳከናወኑ ሚቾ አንስቷል። ኢትዮጵያ በቀጣይ ከሩዋንዳ ስትጫወት የዩጋንዳ ብሔራዊ ቡድን በቀጣይ ከታንዛኒያ ጋር ጨዋታውን የሚያከናውን ይሆናል። በሌላ መረጃ ከሀገር ውስጥ ጋር በተገናኘ ያው ለአፍሪካ ሻምፒዮንስ ሊግ ለማለፍ በሴካፋ ዞን የማጣሪያ ጨዋታዎች ሲደረጉ ነበር። የንግድ ባንክ ያው አስቀድሞ ከምድቡ የበላይ ሆኖ ማለፉን አረጋግጧል። ትላንትና ማለፉን አረጋግጦ ነው ጨዋታውን ያከናወነው ከኬኤስ ኪጋሊ ከተባለው የሩዋንዳ ሴቶች ቡድን ጋርና ትላንትናም 2-0 አሸንፏል። ሎዛ አበራ በ59ኛው ደቂቃ፣ መዲና አወል በ69ኛው ደቂቃ ግብ አስቆጥረው 2-0 አሸንፏል። በአጠቃላይ ሎዛ አበራ በዚህ ውድድር 9 ግቦች ደርሳለች እስካሁን በተደረጉ ጨዋታዎች ማለት ነው። መዲና አወል ደግሞ 6 ግቦች አሏት። በጋራ ሁለቱ ተጫዋቾች ሎዛ አበራና መዲና አወል 15 ግቦችን አስቆጥረዋልና በጣም የተሳካ የውድድር ጊዜ ንግድ ባንኮች እያሳለፉ ሲሆን እነዚህ ሁለቱ ተጫዋቾች ደግሞ በተለየ መንገድ በጣም በዚህ በሴካፋ ዞን ትኩረት ስበዋል ማለት ይቻላል። ሎዛ አበራ ባለፈውም የውድድር ዘመን የውድድሩ ኮከብ አግቢ እንደነበረች ይታወሳልና በጣም በንግድ ባንክ አሁንም ጥሩ ጊዜ እያሳለፈች ነው። በቀጣይ ለፍጻሜ ለማለፍ የንግድ ባንክ ሴቶች ቡድን ከዩጋንዳው ክለብ ሺ ኮርፖሬት ጋር ይጫወታል። ለፍጻሜ ለማለፍ እና የፍጻሜውን ያሸነፈ ነው በዚህ በአፍሪካ ሻምፒዮንስ ሊግ መሳተፉን የሚያረጋግጠው። ባለፈውም እንደዚሁ ለፍጻሜ ደርሰው በዩጋንዳው ክለብ ቪታ መሸነፋቸው ይታወሳል እንጂ በጣም ጥሩ ጊዜ ነበር ባለፈውም የውድድር ዓመት ያሳለፉት። ግን ዘንድሮ እንደምንም ለማለፍ ነው ጥረት የምናደርገው ሲሉ ብርሃኑ ግዛው ወደ ስፍራው ከመጓዛቸው በፊት ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አንስተው ነበርና የዘንድሮን እንደምንም ብለው ለማለፍ ጥረት እንደሚያደርጉ አንስተዋል። ጥሩ ጥሩ ተጫዋቾችንም ከባለፈው ዓመት አንጻር በሀገር ውስጥ ካሉ ጥሩ የሚባሉ ሴት እግር ኳስ ተጫዋቾችን ማስፈረም ችሏል ንግድ ባንኮችና እንደምንም ብለው በአፍሪካ ሻምፒዮንስ ሊግ ከተሳተፉ በተለይ ደግሞ በዛ ውድድር በርካታ የዚህ የአውሮፓ ክለቦችም ተጫዋቾችን ለማየት የሚረዳ ውድድር ነው የአፍሪካ ሴቶች ሻምፒዮንስ ሊግ። እንደዚሁም በዚህ በኢትዮጵያ ብሔራዊ ቡድን የተነሳ ረዴት አስረሳኝ የሐዋሳው ተጫዋች በቅርብ ጊዜ ምርጥ top ወጣት 10 ተጫዋቾች ውስጥ ገብታ ነበር ስሟ እንደምታስታውሰው በዚህ በካፍ ሽልማት ላይ።
እውነት ነው።
እና ረዴት አስረሳኝ ለምሳሌ እንደዚህ በአፍሪካ ሻምፒዮንስ ሊግ ባሉ ውድድሮች ብትሳተፍ ኖሮ በቀጥታ በአውሮፓ ክለቦች የመታየት እድሏ ሰፊ ነው። በ10 ውስጥ መግባት ችላለች። ነገር ግን አሁንም እዚህ ሀገር ውስጥ ነው የምትጫወተው የካፍ ሽልማት ውስጥ ማለት ነው። በወጣቶች ዘርፍ እንደዚህ አይነት ውድድሮችን ቢያገኙ ደግሞ እርግጥ እሷ አሁንም ሐዋሳ ነው የምትጫወተው። ነገር ግን ያው ትልልቅ ቡድኖች ከአሁኑ የሚፈልጓት አይነት ተጫዋች ናት። ወደ ባህር ማዶ ጉዳዮች ስናመራ ያው ከቅዳሜ ጀምሮ ያው ከአርብ ነው የጀመሩት። በእርግጥ ትልልቅ ጨዋታዎች የነበሩት ከቅዳሜ ጀምሮ ስለነበረ በእንግሊዝ ፕሪሚየር ሊግም ጨዋታዎች ቅዳሜ ስለጀመሩ እነሱን ውጤቶች እናንሳ።
አዎ፣
ቶተናም ቅዳሜ ዕለት ከወልቭስ ያደረጉት ጨዋታ በቶተናም 1-0 አሸናፊነት ተጠናቋል። ሃሪ ኬን ነበር ለቶተናም ብቸኛዋን ግብ ማስቆጠር የቻለው። ወልቭስ ግን ያው በቅርቡ አንድ አጥቂ አስፈርሞ ነበር፣ ማቲያስ ኑኔሽ የሚባል ፖርቹጋላዊ ተጫዋች እና 45 ሚሊዮን ፓውንድ ወይም እስከ 50 ሚሊዮን ዩሮ ገንዘብ አውጥቶ ነው ይህንን ፖርቹጋላዊ ያስፈረመው እና በርካታ ፖርቹጋላዊያን የሚገኙበት ቡድን እንደሆነ ይታወቃል ወልቨርሃምፕተን። ማቲያስ ኑኔሽም ጥሩ እንቅስቃሴ ማድረግ ችሏል። ከዛ ውጭ ይህ ተጫዋች በተለይ ማቲያስ ኑኔሽ ከ3 ዓመት በፊት ዳቦ ጋጋሪ የነበረ ተጫዋች ነው። አሁን እስከ 50 ሚሊዮን ዩሮ ወጥቶበት የመጣውና በ13 ዓመቱ ከእናቱና ከእንጀራ አባቱ ጋር ወደ ፖርቹጋል የመጣ ተጫዋች ነው እና በአካባቢው በነበረ ዳቦ እየሰራ ለ5-6 ሰዓታት ቆሞ ዳቦ ጋግሮ እየሸጠ ከእናቱ ጋር ከዛ በኋላ ነው ልምምዶችን እያደረገ ተጫውቶ ኢስቶሪል ለሚባል ከ23 ዓመት በታች ለነበረ የፖርቹጋል ቡድን ፈርሞ ከዛ ስፖርቲንግ ሊዝበን 500 ሺህ ዩሮ አውጥቶበት ነው ይህንን ተጫዋች ያመጣውና የዚህ ተጫዋች story በጣም ብዙዎችን የሚያነሳሳና የሚያነቃቃ ነው።
የሚያነሳሳም ነው ያነቃቃልም። እውነት ነው፣
ወጣት ተጫዋች ነው።
እውነት ነው።
ገና ብዙ የሚጠበቅበት ተጫዋች ነውና ብራዚላዊ ነው፣ ግን ያው ለፖርቹጋል ነው የሚጫወተው። ዜግነቱንም ቀይሯል እና 500 ሺህ ዩሮ ነበር ስፖርቲንግ ያወጣበት፣ አሁን 50 ሚሊዮን ዩሮ በ3 ዓመታት ውስጥ እስከ 50 ሚሊዮን ዩሮ ወጥቶበት ወደ ወልቭስ መጥቷልና ወልቭስ ግን በባለፈው ጨዋታም ከፊት መስመር ያሉት ስድስት የሚጠጉ ተጫዋቾች እንዳለ ፖርቹጋላውያን ናቸውና በጣም በርካታ ፖርቹጋላውያን በማስፈረም ይታወቃል። አንድ እርግጥ ያው ጆርጌ ሜንዴስ የክርስቲያኖ ሮናልዶ ወኪልም ነው፣ ከክለቡ ጋር ይሰራልና ጄሲ ፊት የተባለ የጆርጌ ሜንዴስ company አለና ከክለቡ ጋር በጣም ስለሚሰራ የሚያመጣቸው ተጫዋቾች በአጠቃላይ ፖርቹጋላዊ ናቸው። አሁን ኑኔሽ የክለቡ ሪከርድ ዋጋ ነውና የሰበረው ደግሞ ፋቢዮ ሲልቫ የተባለ ከአመታት በፊት የመጣ ሌላ ፖርቹጋላዊ የእሱን ሪከርድ ሰብሮ ነውና በፖርቹጋሎች በጣም የተጥለቀለቀ ቡድን ነው። ከ10 በላይ ፖርቹጋላውያን ተጫዋቾች አሉ አሁን እንኳ በወልቨርሃምፕተን። እና ግን ያው የብሩኖ ላዥ ቡድን በጣም ጠንካራ ቡድን እንደሆነ፣ ፈታኝ ቡድን እንደሆነ ይታወቃል። እና ለቶተናምም ቅዳሜ በነበረው ጨዋታ በጣም ፈታኝ ነበረ። ሆኖም 1-0 ጨዋታውን ቶተናም አሸንፏል። እና ኑኖ ኤስፒሪቶ ሳንቶ ናቸው በተለይ ይህንን ቡድን በጣም አስፈሪ እንዲሆን ያደረጉት። እሳቸው ከዛ በኋላ ወደ ቶተናም ሄደው ሳይሳካላቸው ቀርቶ አሁን ወደ ሳውዲ አረቢያ ጭምር ሄዷል። እና ወልቭስ ግን ያው ጥሩ የሚባል እና ጠንካራ ተፎካካሪ የሆነ የፕሪሚየር ሊግ ቡድን ሆኖ ባለፉት ዓመታት ተመልክተነዋል። ሌላው የተደረገው ጨዋታ የፓትሪክ ቬራው ክሪስታል ፓላስ ከጄራርድ ጋር ተገናኝቶ ነበር። ሁለቱ ተጫዋቾች ያው በአርሰናልና በሊቨርፑል በመሀል አማካይ ስፍራ ለአመታት ቡድናቸውን ያገለገሉ እና አምበልም ሆኖም ጭምር የመሩ ናቸው። ፓትሪክ ቬራና እና ግን በአሰልጣኝነት ቬራ አሸንፏል። 3-1 በሆነ ውጤት ፓላስ አሸንፏል። ዛሃ በጨዋታው ላይ ግብ አስቆጥሯል። ሁለት ግብ ፔናልቲ ስቶ መልሶ አግብቶ ነበር። በጨዋታው ላይ ማቴታ ቀሪዋን ግብ አስቆጥሮ 3-1 አሸንፏል። ኦሊ ዋትኪንስ ግን መሪ አድርጓቸው ነበር አስቶን ቪላዎችን። ኤቨርተን ከኖቲንጋም ያደረጉት ጨዋታ 1-1 ተጠናቋል። ከ80 ደቂቃ በኋላ የተቆጠሩ ግቦች ነበሩ። ዲማሪያ ግሬ ለኤቨርተን፣ ጆንሰን ለኖቲንጋም አስቆጥረዋል። ኖቲንግሃም ግን ባለፈው ጊብስ ዋይትን ከወልቭስ ሲያመጣ 16ኛ ተጫዋቹን ያስፈረመውና በአንድ የውድድር ዘመን 16 ተጫዋች ማስፈረም በጣም ከባድ ነው። ቡድን እንደ አዲስ እያዋቀረ ነው የሚገኘው የኮፐር ቡድን። አሁንም ግን ተጨማሪ ተጫዋች ካገኘን እናስፈርማለን እያሉ ነው። እርግጥ ያው ባለቤቱ ችግር የለባቸውም። ግሪካዊ ባለሀብት ማሪያና ቢስኪያ የሚባል የኖቲንጋምም የኦሎምፒያኮስም ባለቤት ናቸውና ችግር የለባቸውም ገንዘብ ላይ። ግን ከ16 ተጫዋች በአንድ የውድድር ዘመን ማስፈረም በጣም ከባድ ነው። አሁንም ግን ካገኘን እናስፈርማለን እያሉ ነው የሚገኙት። ፉልሃም እና ብሬንትፎርድ ያደረጉት ጨዋታ በጣም ድራማ ክስተት የነበረበት ጨዋታ ነበር። ሬድ እና ፓሊኒያ ባስቆጠሩት ግቦች ሲመሩ ነበር ፉልሃሞች። ከዛ ኖርጋርድ እና ቶኒ አቻ አድርገው ነበር ብሬንትፎርዶችን። ግን በተለይ በጣም ጥሩ season ጅማሬ ያደረገው ሚትሮቪች በሊቨርፑልም ጨዋታ ሁለት ግቦችን ያስቆጠረ ተጫዋች ነው አሌክዛንደር ሚትሮቪች እና እሱ አስቆጥሮ 3-2 በሆነ ውጤት 90 ደቂቃ ላይ አስቆጥሮ አሸንፏል። ሌስተር በማዲሰን ግብ ሲመራ ቆይቶ ሳውዝሃምፕተን በቼ አዳምስ ሁለት ግቦች ታግዞ 2-1 በሆነ ውጤት አሸንፎታል። ሌስተርም በጣም ጥሩ የውድድር ጅማሮ ያደረገ አይደለም። ዊስሊ ፎፋና ደግሞ በጣም አጠያቂ ሆኗል የሱ ጉዳይ። ቼልሲ በጣም በጥብቅ ይፈልገዋል። ተጫዋቹን ከክለቡ ለመልቀቅ ይፈልጋል እና እንደውም በባለፈው ጨዋታ አልተጠቀሙትም ብሬንዳን ሮጀርስ። ተጫዋቹ እንዳለ ትኩረቱ ሙሉ ትኩረቱ ወደ ቼልሲ ስለሆነ በሚል ተጫዋቹን አሳርፎት ነበርና አሁንም ግፊት እያደረገ ነው ዊስሊ ፎፋና ከክለቡ ለመልቀቅ። አንደኛ በፈረንሳይ ብሔራዊ ቡድን ለመመረጥ ይፈልጋል በዚህ በዓለም ዋንጫ። ፈረንሳይ ደግሞ በጣም ጥሩ ተከላካዮች አሏት፣ በጣም በርካታ፣ እና እነሱን ሰብሮ መመረጥ አለበት። ለዛ ደግሞ በቻምፒየንስ ሊግ የሚጫወት ወይንም ሻል ተለቅ ወዳለ ቡድን መሄድ ይፈልጋል ፎፋና እና በዚህ ጉዳይ ክለቡ መልቀቅ ይፈልጋል እና ሌስተር ግን በአጠቃላይ ጥሩ ጅማሮ ያደረገ አይደለም። አርሰናል በርነማውዝን 3-0 በሆነ ውጤት አሸንፏል። ፕሪሚየር ሊጉንም እየመራ በጣም እጅግ አስደናቂ የውድድር ዓመት ነው አርሰናል እያሳለፈ የሚገኘው። ኦዴጋርድ ሁለት ግቦችን በባለፈው ጨዋታ በቅዳሜ ጨዋታ አስቆጥሯል በ5ኛውና 11ኛው ደቂቃ። የዊሊያም ሳሊባ ጎል ግን በጣም classic የሆነች ጎል ነበረችና መነጋገሪያ የነበረ በጣም ጥሩ ጎል ነበርና እንደውም ጎሉ ሲቆጠር ዚንቼንኮ በቃ በጣም የሚገርም ነው በሚል ጭንቅላቱን ይዞት ተመልክተነዋል በጨዋታው ላይና የሳሊባ ጎል በጣም ጥሩ ነበረ እና ዊሊያም ሳሊባ በተለይ በአርሰናል ደጋፊዎች ይሄ የዝማሬ ጭምር ወጥቶለታል። ከአሁኑ ዝማሬዎችን አውጥተው ለተጫዋቹ እየዘመሩ ነውና ያን ራይት ራሱ ጨዋታው ሲተላለፍ ስቱዲዮ ነበር እየተነተነና የቀድሞ የአርሰናል ተጫዋች እንደሆነ ይታወቃል። እሱም ስቱዲዮ ውስጥ ሆኖ ለዊሊያም ሳሊባ ሲዘምር ነበርና ይህ ተጫዋች በኦሎምፒክ ደ ማርሴ ጥሩ የውድድር ዓመት ካሳለፈ በኋላ ወደ አርሰናል መጥቶ በጣም በጎ አቀባበል እየተደረገለት የሚገኝ ተጫዋች ነውና እርግጥ ያው ቀድሞም በፈረንሳይ ባለፈው season ከማሳለፉ በፊት ወደ ክለቡ መምጣት አለበት በሚል የክለቡ የቀድሞ ተጫዋቾች ጭምር ሲወቅሱ ነበር። ያው ሚኬል አርቴታ ምንም አይነት ቤን ዋይትን እርግጥ ቀደም ብሎ አምጥተውት ነበረ፣ ግን ያው እንደ ቤን ዋይት እና ማጋሌስ ናቸው ሁለቱ የመሀል ተከላካዮች እና ሌላ የመሀል ተከላካይ ጥሩ የመሀል ተጫዋች ገበያ ላይ ከሚወጣ ዊሊያም ሳሊባን ለምን አያመጣም በሚል ብዙዎች ሲናገሩ ነበር። ነገር ግን ዘንድሮ ወደ ክለቡ መጥቶ አጀማመሩን በጣም ያማረ ነበር። እርግጥ በባለፈው ጨዋታ ራሱ ላይ ግብ አስቆጥሮ የመረበሽ ነገር ነበረበት፣ ግን አሁን ወደ tempo ተመልሷል ብለን ማንሳት እንችላለን ዊሊያም ሳሊባ። ሄሱስም ባለፈው ጨዋታ በቅዳሜ ጨዋታ ግብ አስቆጥሮ ተሽሮበታል። ግን በጣም ጥሩ እንቅስቃሴ ነበር ያደረገው። በተለይ መጀመሪያው ግብ ሲቆጠር አብዶ ሰርቶ ገብቶ ኦዴጋርድ ኳሱን እንዲያገኝ የረዳበት አጋጣሚ በጣም የተጫዋቹን ብቃትና ለአርሰናል እንዴት ወሳኝ ዝውውር እንደሆነ የሚያሳይ ነው የጋብርኤል ሄሱስ የባለፈው እንቅስቃሴ። ስለዚህ አርሰናል አሁን አሸንፎ ሊጉን ብቻውን በበላይነት እየመራ ነው። 2 ነጥብ ልዩነት ሆኗል ከማንቸስተር ሲቲ ያለው የነጥብ ልዩነት 9 ነጥቦችን ይዞ ሊጉን እየመራ ነው የሚገኘው። በስፔን ላሊጋ ግን ባለፈው የተደረጉ ጨዋታዎችን ስንመለከት ኦሳሱና 2-0 ካዲዝን፣ ማዮርካ በሪያል ቤቲስ 2-1 ተሸንፏል። ሪያል ማድሪድ 4-1 ሴልታ ቪጎን ሲያሸንፍ ካሪም ቤንዜማ ፔናልቲ ያስቆጥሯል። ከዛ ውጭ ሉካ ሞድሪች ከ penalty box ውጭ ያስቆጠረው ግብ በጣም አስደናቂ ነበር። ቪኒሺየስ እና ቫልቬርዴ ሌሎችን ግብ አስቆጥረዋል። ሀዛርድ በዛ ጨዋታ ግን ፔናልቲ መሳቱ በጣም እያስወቀሰው ነበረ። ትላንትና የተደረጉ ጨዋታዎች ከማምራቴ በፊት ግን ጀርመን ላይ ቅዳሜ ዕለት በጣም አስደንጋጭ ወይንም ድራማ የሆነ ጨዋታ ነበር። ዶርትሙንድ ከቨርደር ብሬመን ያደረጉት ጨዋታ ዶርትሙንድ በብራንድት ግብ 45 ወይም 42ኛው 45 አልቆ ጭማሪ ሁለተኛው ላይ አስቆጥሮ እረፍት ወጣ እየመራ። ከዛ በኋላ ጉሬሮ ፖርቹጋላዊ ተጫዋች 77ኛው ደቂቃ ላይ አስቆጠረ። ከዛ በኋላ ሁለት ግቦች ካስቆጠረ በኋላ ነው ሶስት ግቦች ተቆጥሮበት የተሸነፈው። ቡሽናን 89ኛው ደቂቃ ላይ፣ ሼሚዲት 95ኛው ላይ፣ ከዛ ቡሩክ 98ኛው ደቂቃ ላይ አስቆጥረው 3-2 በዘንድሮ ወደ ቡንደስሊጋው ባደገው ቨርደር ብሬመን ተሸንፏል እና በጣም አነጋጋሪ ውጤት የነበረ ነው። በሌሎች ጨዋታዎች ግን ሜንዝ ኦግስቡርግን 2-1፣ ሆፈንሄም ሊቨርኩሰንን 3-0፣ ፍራይቡርግ ስቱትጋርትን 1-0፣ ሻልከ ከወልፍስቡርግ 0-0፣ ላይፕዚግ ከኡኒየን በርሊን 2-1 ኡኒየን በርሊን አሸንፏል። ጣሊያን ላይ ቶሪኖ ከላዚዮ 0-0፣ ኡዲኔዜ ከሳለርኒታና 0-0 የተጠናቀቀ ጨዋታ ነው። ኢንተር ሚላን ስፔዚያን 3-0 ሲያሸንፍ ላውታሮ ማርቲኔዝ እና ሮሜሎ ሉካኩ በድጋሚ ተጣምሯል ማለት ይቻላል። ላውታሮ ማርቲኔዝ 35ኛው ላይ ሲያስቆጥር assist ያደረገለት ተጫዋች ሮሜሉ ሉካኩ ነው። ቻልሃኖግሉና ዦአኪም ኮሪያ ቀሪዎችን ግቦች አስቆጥሯል። ሳሱሎ ሌሼን 1-0 በቤራርዲ ግብ አሸንፏል። ትላንትና የተደረጉ ጨዋታዎችን እንመልከት። ትላንትና በጣም አነጋጋሪ የነበሩ ጨዋታዎች ነበሩ። ሊድስ ቼልሲን 3-0 በሆነ ውጤት አሸንፏል። አሮንሰን እና ሮድሪጎ በ33ኛውና 37ኛው እየመሩ እረፍት ወጡ 2-0። ከዛ ዣክ ሃሪሰን 69ኛው ደቂቃ ላይ አስቆጥሮ 3-0 ጨዋታው ተጠናቋል። እና ቼልሲ ባለፈው ከቶተንሃም ጋር የነበረው አቋም በጣም አስደናቂ ስለነበር ብዙዎች የነገውን ጨዋታ በቀላሉ ያሸንፋል ብሎት ነበረ እና ግን በጣም ትናንትና ተፈትኖ ነበር። ጨዋታውን የጨረሰው ኢላንድ ሮድ ላይ የተደረገ ጨዋታ ነው። ያው ኢላንድ ሮድ ለብዙ ክለቦች ያው ከባድ ነው። አንደኛ ደጋፊዎቹም አይወደዱም። የሊድስ ደጋፊዎች በሁሉም የፕሪሚየር ሊግ ክለቦች በጣም ከሚጠሉ ደጋፊዎች ናቸው። ምክንያቱም በጣም ትንኮሳ ያበዛሉ እና ይረብሻሉ በሚል አይወደዱም እና ለተቃራኒ ቡድንም በጣም አስቸጋሪ ናቸው ሊድሶች። እና ትላንት ጨዋታው 3-0 ሲጠናቀቅ በተለይ አሜሪካዊው ተጫዋች አሮንሰን በጣም ብሬንደን አሮንሰን እንቅስቃሴ ነበር ያደረገው። ኤድዋርድ ሜንዲ በሰራው ስህተት ነው የመጀመሪያውን ግብ ማስቆጠር የቻሉት። እንደውም ቶማስ ቱኸል ከጨዋታው በኋላ በመጀመሪያዎቹ 20 ደቂቃዎች ጨዋታውን መጨረስ እንችል ነበር የሚል አስተያየት ሰጥተዋል። እና ሊድሶች በተለይ የአሜሪካ አሰልጣኝ የጄሲ ማርሽ ታክቲክ በእያንዳንዱ ተጫዋች ብዙ ሜዳ ማካለል አለበት፣ ከዛ ውጭ ከፍ ባለ intensity ቡድኑ መጫወት አለበት ይላሉና ይሄ all together እንደ ቡድን ጫና ማድረግ የሚል የአጨዋወት style ም አላቸው ጄሲ ማርሽ እና ተጋጣሚ ምቾት በመንሳት ኳስ እንዲበላሽ የሚያደርግ pressing የሚያደርጉ አሰልጣኝ ናቸውና ሜንዲ ላይ እንደዛ አይነት pressing አድርጎ ነው፣ በጣም ጫና ያለ ፕሬስ አድርገው ነው ሜንዲ ራሱ በተሳሳተው ኳስ የመጀመሪያውን ግብ አሮንሰን ያስቆጠረውና ለጎሏ መቆጠር የዚህ የጄሲ ማርች የተለየ የ pressing አጨዋወት ለግቡ መቆጠር ምክንያት ነው እንደሆነ በጨዋታው ተመልክተነዋል። ከዛ ውጭ ግን ጄሲ ማርች በሬድቡል የራኝ ምክትል ሆነው ሰርቷል። ከዛ ውጭ በላይፕዚግ የዋናው ቡድን ጭምር አሰልጣኝ ነበሩና አሁን በሊድስን ከያዙ በኋላ ትናንትና ለመጀመሪያ ጊዜ እንደውም በሊድስ ደጋፊዎች ተዘምሮላቸዋል። ጄሲ ማርሽና በጣም ጥሩ የውድድር ጊዜ እያሳለፉ ነው። ከዛ ውጭ በኦስትሪያ ያሉ ራሱ እኚህ አሰልጣኝ የኦስትሪያ ሊግ ያሸነፉ የመጀመሪያ አሜሪካ አሰልጣኝ እንደሆኑም ይታወሳልና በዚህ በእንግሊዝም ከቦብ ብራድሊና ከዴቪድ ዋግነር በመቀጠል ሶስተኛው አሜሪካ አሰልጣኝ ናቸው ጄሲ ማርሽና በጣም ጥሩ ጨዋታ ነበር ትናንትና ያሳለፉት። ግን በቼልሲ በኩል በትናንቱ ጨዋታ ካሊዱ ኩሊባሊ በቀይ ካርድ ከሜዳ ወጥቷል በሁለት ቢጫ ካርድ እና በተለይ ኒጎሎ ካንቴና ኮቫቺችን ያጣው የአማካይ ክፍል በጣም ተፈትኖ ነበር በትላንቱ ጨዋታና ጋላገር ነበር የተጠቀሙት። ባለፈው የውድድር ዓመት በክሪስታል ፓላስ ጥሩ season ያሳለፈ ተጫዋች ነው። እሱን ለመጠቀም ተገደው ነበረ እና ግን በውጤታማ አልነበረም። ከዛ በኋላ እንደውም ተቀይሮ ወጥቷል ጋላገርና የእሱና የሁለቱም ይሄ defense ለማድረግ ወይንም destroyer የምትላቸው የተከላካይ አማካይ አይደሉም ሁለቱም ገና ጆርጂኒዮ እና የቼልሲ አሁንም አማካይ ክፍል ላይና ተከላካይ ክፍል ላይ በትላንትና በጣም ተፈትኖ ታይቷል እና ይህ ለቱሄል የሚያነቃቸው ጨዋታ ይመስላል ትላንትና እና አጥቂም ያስፈልጋቸዋል። አሁን ስማቸው ከኦባማያንግ ጋር በስፋት ቼልሲ እየተነሳ ነው የሚገኘው። አብሮ በዶርትሙንድ ሰርተዋል ቱሄልና ኦባማያንግ እና ተጫዋቹ ወደ ክለቡ እንዲመጣ ቶድ ቦህሊ ላይ ቱሄል በጣም ጫና እያደረጉ ነው። ትናንትና ክፍተት ነበር። በተለይ ስተርሊንግ ነው ከመስመር እየተነሳ 9 ቁጥር ላይም አንዳንድ እየተመለከት ነው የነበር ነውና አሁንም ሁነኛ አጥቂ ሮሜሉ ሉካኩና ቲሞ ቨርነርን በአንዴ ነው ያጣው ይህ ቡድንና የ9 ቁጥር ተጫዋች የግድ ማስፈረም ይጠበቅበታል። እርግጥ ኦባማያንግም 9 ቁጥርም ከመስመርም እየተነሳ ከግራ መስመር የተነሳ መጫወት የሚችል የአጥቂ ስፍራ ተጫዋች ነው። የእሱን ዝውውር ለማጠናቀቅ እንደሚገደዱ የሚያሳይ አይነት ጨዋታ ነው የትላንቱ የቼልሲ ጨዋታ። በሌላ ጨዋታ ግን ትላንትና ያው በጣም ፈታኝ የነበረው ጨዋታ ለማንቸስተር ሲቲ ነበር። ወደ ሴንት ጄምስ ፓርክ ስታዲየም ተጉዞ 3-3 ተጠናቋል ጨዋታው። ጉንዶጋን ገና በ5ኛው ደቂቃ ነበር መሪ ማድረግ የቻለው። ነገር ግን ከዛ በኋላ አልሚሮን እና ዊልሰን አስቆጥረው 2-1 እየመራ ነበር ረፍት የወጣው ኒውካስል እና ለፔፕ ጋርዲዮላ በጣም ፈተና የነበረው ጨዋታ ነበር የትላንቱ ጨዋታ። እንደውም በዚህ ጨዋታ ላይ ሴን ማክሲሚን በጣም አስገራሚ እንቅስቃሴ ነበር ያሳየው። ይህ ፈረንሳይ ተጫዋች ከኒስ 2019 ላይ ከመጣ በኋላ በዚህ በሴንት ጄምስ ፓርክ በጣም ጥሩ ጊዜ ካሳለፉ ተጫዋቾች አንዱ ነውና እንደውም አሁን በሳዑዲ ንጉሳውያን ቤተሰቦች ነው ኒውካስል የተያዘውና በእነዚህ ሲያዝ ትልልቅ ተጫዋቾችን እንደሚያስፈርም ይጠበቃል። ያው አሁንም ጀምሮታል። በጣም ውድ ዋጋ ያላቸው ትልልቅ ተጫዋቾችን እያስፈረመ እንደሆነ ይታወቃል ቡድኑና ይህ ተጫዋች በጣም ጥሩ እንቅስቃሴ እና በትልቅ አሁን ለምሳሌ እንደ ማንቸስተር ሲቲ ወደ ትልቅ ቡድን ደረጃ ቢደርስም ቡድኑ እና ሴን ማክሲሚን ግን ክለቡን አይለቅም እና በክለቡ ይመጥናል ከሚባሉ ተጫዋቾች አንዱ ነውና በሶስቱም ግቦች ላይ ተሳትፎ ነበረው ትላንትናም ሴን ማክሲሚን እና 2-1 እየመሩ ረፍት ወጡ። ከዛ ኬሪያን ትሪፔ በጣም አስገራሚ ቅጣት ምት አስቆጥረው ወደ 3-1 ደርሶ ነበር። ከዛ በኋላ ግን ኤርሊንግ ብራውት ሃላንድ እና በርናርዶ ሲልቫ 60ና 64 ላይ አስቆጥረው ጨዋታው 3-3 ተጠናቋል። ፔፕ ጋርዲዮላ ከጨዋታው በኋላ በጣም ፈታኝ ቡድን ነው እና አሁን ሌላ ፈታኝ ቡድን በእንግሊዝ ፕሪሚየር ሊግ አግኝተናል ኒውካስል የሚል አስተያየት ሰጥተዋል እና ለነበራቸው ከዚህ ጨዋታ ነጥብ ማግኘታችን በራሱ ትልቅ ነገር ነው በሚል ለኒውካስል አድንቀው ወጥቷል። ኒውካስልን ባጨዋወቱ ትናንትና የኤዲ ሃው ቡድን በእርግጥ ያው ብዙዎች እንዳዩት በጣም ለፔፕ ጋርዲዮላ ፈተና ሆኖ ወጥቷል በትላንቱ ጨዋታ። ይህን ውጤት ተከትሎ ማንቸስተር ሲቲ ያው 7 ነጥቦችን በመያዝ ሁለተኛ ደረጃ ላይ ይገኛል። ትላንትና 2 ነጥብ በመጣሉ አርሰናል ብቻውን በ9 ነጥብ ፕሪሚየር ሊጉን እየመራ ይገኛል። ሊድስ ዩናይትድ ትላንትና አሸንፏል። በባለፈው ጨዋታዎችም በጣም ጥሩ ውጤት ነበር ያስመዘገበው። 2-1 ወልቭስን አሸነፈ። ከዛ እንደውም 2-0 ሳውዛምፕተን ጋር በነበረው ጨዋታ እየመራ ነው ሁለት ግቦች ተቆጥሮበት አቻ የወጣው እና ወደ ሶስተኛ ማርሽ ቡድን 7 ነጥቦች አሉት። ቶተንሃም 7 በመያዝ አራተኛ ነው። ብራይተን፣ ኒውካስል እስከ ብራይተን ድረስ 7 ነጥብ አላቸው። ቶተንሃምና ብራይተን እኩል 7 አላቸው። በጎል ተበላልጠው አራተኛና አምስተኛ ናቸው። ብራይተንም በጣም አስደናቂ season እያሳለፈ ነው የሚገኘው። ትላንትና ከዌስትሃም ጋር በነበረው ጨዋታ 2-0 በማካሊስተርና በትሮሳርድ ግብ አሸንፎ ነበርና ቲሎ ኬረር በሰራው ጥፋት ፔናልቲ አግኝተው ማካሊስተር ቀዳሚ አድርጎ ነበርና ይህ ተጫዋች ከፔዤ ነበር ዌስትሃምን የተቀላቀለው ቲሎ ኬረር እና ግን ዴቪድ ሞይስ ለጨዋታው ዝግጁ አልነበረም ቲሎ ኬረር ወይም ማሰለፍ አልነበረብኝም የሚል አስተያየት ከጨዋታው በኋላ ሰጥቷል። ያው ዳኒ ዌልቤክ ላይ በሰራው ጥፋት ነበረ ፍጹም ቅጣት ምት አግኝቶ የተቆጠረው። ዌስትሃም ሶስቱንም ጨዋታዎች ተሸንፎ በጣም አስቸጋሪ የውድድር ዓመት ጅማሮ ነው ማድረግ የቻለው የዴቪድ ሞይስ ቡድን።
ቡድን። ግራም ፖተር ግን ምንም ስለ ቡድናቸው ምንድን ነው ሚስጥሩ እንደዚህ ጠንካራ መሆን? የቪስ ቢሱማን አጥቷል ቡድኑ በብራይተኖች ማለት ነው፣ ለቶተናም አሳልፎ ሰጥቷል። ከዛ ውጭ ኩኩሬላን እንደዚሁ ለቼልሲ አሳልፎ ሰጥቷል ይህንን ተጫዋችና ምን ሚስጥር ቢኖር ነው እንደዚህ ቡድኑ ጠንካራ ሊሆን ይችላል? ምንም ሚስጥር የለም፣ ቢኖርም አልነግራችሁም የሚል አስተያየት ሰጥቷል ግራም ፖተርና በቃ ቡድኔ ታታሪ ስለሆነ ብቻ ነው እያሸነፈ ያለው የሚል ንግግር አድርጓል። እና ግን አሁን በጣም አምስተኛ ጥሩ ጨዋታዎችን አድርጎ ውጤቶችን አስመዝግቦ አምስተኛ ላይ መጥቷል ብራይተን። ኒውካስል፣ ፉልሃም እኩል 5 ነጥብ በመያዝ ስድስተኛና ሰባተኛ ናቸው። ቼልሲ ወደ 12ኛ ደረጃ ተንሸራቷል 4 ነጥቦችም በመያዝ ማለት ነው። በስፔን ላሊጋ ትላንትና አትሌቲኮ ቢልባኦ ቫሌንሲያን 1-0 አሸንፏል። አትሌቲኮ ማድሪድ በቪያሪያል 2-0 ተሸንፏል። በሜዳው ዋንዳ ሜትሮፖሊታኖ ነበር ጨዋታው። እንደውም ናሁል ሞሊና በቀይ ካርድ ከዚህ ጨዋታ በኋላ ከዩኔዝ የመጣ የቀኝ ተከላካይ ነበር በዘንድሮ የዝውውር መስኮት 94ኛው ደቂቃ ላይ በቀይ ካርድ ወጥቷል። ለቪያሪያል ግን የሪሚ ፒኖ ስፔናዊ ተጫዋች እንደዚሁም ሌላኛው ስፔናዊ ጄራርድ ሞሬኖ አስቆጥረው 2-0 አሸንፏል። ሪያል ሶሲዳድ በባርሴሎና 4-1 ተሸንፏል። አሌክዛንደር አይዛክ ነው ለሶሲዳድ ብቸኛዋን ግብ ያስቆጠረው። በባርሴሎና በኩል ግን ሮበርት ሌቫንዶስኪ በ45ኛው ሰከንድ ነው ገና የጎል አካውንቱን በባርሴሎና በላሊጋው የከፈተው፣ 68ኛው ደቂቃ ላይ ያስቆጥሯል። ትላንት ደግሞ ልደቱ ነበር፣ 34ኛ ዓመት የልደት በዓሉ ነበረ እና በዚህ የልደት ቀኑ ግብ አስቆጥሯል። ኦስማን ዴምቤሌና አንሱ ፋቲ ናቸው ሌሎችን ግብ ያስቆጠሩት። አንሱ ፋቲ ከጉዳት ተመልሶ በጣም አስደናቂ እንቅስቃሴ ነበር ትላንትና ማድረግ የቻለው። በሌላ ጨዋታ በስፔን ላሊጋ ያው ቅዳሜ ዕለት ሪያል ማድሪድ ሴልታ ቪጎን 4-1 ያሸነፈበትን ውጤት ጠቅሰን ነበር። ላሊጋውን ቪያሪያል፣ ማድሪድ፣ ሪያል ቤቲስ፣ ኦሳሱና እኩል 6 ነጥቦችን በመያዝ በጎል ተበላልጠው እየመሩ ይገኛሉ። ባርሴሎና ባለፈው ነጥብ በመጣሉ 4 ነጥቦች አሉት። ቫይካኖ ስድስተኛ ነው፣ 4 ከባርሴሎና እኩል በመያዝ። በጣሊያን ሴሪአ ኢምፖሊ ከፊዮሬንቲና 0-0 ተለያይቷል። ናፖሊ ሞንዛን 4-0 ሲያሸንፍ ጆርጂያዊ ተጫዋች ኬቪቻ ክቫራትስኬሊያ የተባለው ጆርጂያዊ ተጫዋች በዚህ በጣሊያን በጣም መነጋገሪያ ሆኗል። ገና 21 ዓመቱ ላይ የሚገኝ ተጫዋች ነው። በናፖሊ ጥሩ የውድድር ዓመት እያሳለፈ ነው። ቪክተር ኦሲሜን እና ሌላው ደቡብ ኮሪያ ተጫዋች ኪሚን ሌላኛውን ለናፖሊ ያስቆጠሩ ተጫዋች ናቸው። አትላንታና ኤሲ ሚላን ያደረጉ ጨዋታ 1-1 ሲጠናቀቅ ዩክሬናዊ ማሊኖቭስኪ ለአትላንታ፣ አልጄሪያ ተጫዋች ኢስማኤል ቤናስር ለኤሲ ሚላን አስቆጥሮ 1-1 ተጠናቋል። ቦሎኛ ከቬሮና 1-1 ጨርሷል። ጀርመን ላይ አይንትራክት ፍራንክፈርት ከኮሎኝ ያደረጉ ጨዋታ 1-1 ተጠናቋል። ቦሆም በባየር ሙኒክ 7 ግብ ተቆጥሮበት 7-0 ተሸንፏል። በዚህ ጨዋታ ሊሮይ ዛኔ ገና በአራተኛው ደቂቃ ነበር ማስቆጠር የጀመረው። አዲሱ ፈራሚ ዴላይትም ግብ አስቆጥሮ 25ኛው ደቂቃ ላይ 2-0 ነበር። ከዛ ኪንግስሌ ኮማን አስቆጥሯል። ሳዲዮ ማኔ ሁለት ግቦችን አስቆጥሯል። በትላንቱ ጨዋታ ከሊቨርፑል ዘንድሮ ወደ ባየርን ያመራ ተጫዋች ነው። 60ና 42ኛው ደቂቃ ላይ አስቆጥሯል። ጋምቧ ራሱ ላይ ያስቆጠረ ተጫዋች ነው። ሰርጅ ናብሪ 76ኛው ደቂቃ ላይ ሌላኛውን ግብ ያስቆጠረ ተጫዋች ነው እና ሰባት ግቦች የተቆጠሩበት ጨዋታ ነበርና ማኔ እንደውም ሃትሪክ መስራት ይችል ነበር። በቫር አንድ ኳስ ተሽሮበት ነው። በፈረንሳይ ሊግ እንደዚሁ ፓሪስ ጀርመን ሊልን 7-1 በሆነ ውጤት አሸንፏል። ኪሊያን ምባፔ ገና በ8ኛው ሰከንድ ግብ በማስቆጠር በአዲስ ሪከርድ በፈረንሳይ ሊግ ሰርቷል። ሶስት ግቦችን አስቆጥሮ ሃትሪክ አስመዝግቧል። ሊዮኔል ሜሲ አንድ ግብ፣ አሽራፍ ሀኪሚ አንድ ግብ ሲያስቆጥሩ ኔይማር ሁለት ግቦች በጨዋታው አስቆጥሯል። ኔይማር አምስት ግብ በአጠቃላይ እስካሁን ባሉ ጨዋታዎች አስቆጥሯል። ስድስት assist አለው። በጣም አስገራሚ የውድድር ጅማሮ ነው ያደረገው። ግን ተጫዋቹ ከክለቡ እንዲለቅ ኪሊያን ምባፔ አሁንም ፍላጎት አለው እየተባለ ነው የሚገኘው። ምክንያቱም በጣም የሚቀናቀነኝ ተጫዋች ነው ብሎ ፈርቷል እና ፔናልቲዎችም ሲያገኝ ያው ኪሊያን ምባፔ እሱ ባይኖር ሁሉንም ፔናልቲ እኔ እመታ ነበር በሚል ተጫዋቹ ከክለቡ እንዲለቅ ፍላጎት አለውና መልበሻ ክፍሉንም ብቻውን መቆጣጠር ይፈልጋል እየተባለ ነው የሚገኘውና በሁለቱ መካከል ጥሩ መልበሻ ክፍል ውስጥ ግንኙነት የለም እየተባለ ነው የሚገኘው። ግን ጋልቴ ከሊል ጋር ከአመት በፊት ዋንጫ ማንሳታቸው ይታወሳል። ወደ ኒስ ከማምራታቸው በፊት በሊል የፈረንሳይ ሊግ ዋንጫ አንስተው የቀድሞ ቡድናቸውን ግን ትናንትና 7-1 ረምርመውታል፣ አፈራርሰውታል ማለት ይቻላል። 7-1 ነው ያሸነፉት። በሌሎች ጨዋታዎች ኦንዤ በብሬስት ተሸንፏል። ሪምስና ስትራስቡርግ አቻ ተለያይቷል። ሞምፔዬ ከኦግዜ በኦግዜ ተሸንፏል 2-1። ቱሉዝና ሎሪዮ 2-2 ሲለያዩ ሬን እንደዚሁ አጃሺዮን 2-1 አሸንፏል። ግን በርካታ ቀይ ካርዶች ነበሩ በትላንቱ ጨዋታ ላይ፣ በአምስት በሚጠጉ የፈረንሳይ ሊግ ጨዋታዎች ላይ ቀይ ካርዶች ተመዘው ነበርና በጣም አነጋጋሪ ነበርና ዛሬ የሚደረግ አንድ ጨዋታ አለ በእንግሊዝ ፕሪሚየር ሊግ።
ተጠባቂ ጨዋታ በማንቸስተር ዩናይትድና ሊቨርፑል መካከል ይደረጋል። ሁለቱ በጋራ ያው በእንግሊዝ ፕሪሚየር ሊግ 39 የሊግ ዋንጫዎችን ያሳኩ በጣም ስኬታማ ክለቦች ናቸው እና ሊቨርፑል የውድድር ዘመኑን ኦልትራፎርድ ላይ ነው የሚጀምረው በሚል የክለቡ ደጋፊዎች ዩናይትዶች ላይ እየተሳለቁ ነው የሚገኙት። ያው እስካሁን ሁለት ጨዋታዎችን አድርጎ 4 ነጥብ ብቻ ነው ያገኘውና 4 ነጥብ ጥሏል። በ2 ነጥብ ነው ያገኘውና ዛሬ ነው ሊቨርፑል ጨዋታውን ወይም የውድድር ዘመን ጅማሮ የሚያደርገው ዩናይትድን በማሸነፍ እያሉ ይገኛሉ። ካለፉት ስምንት ጨዋታዎች ሊቨርፑሎች አልተሸነፉም። ከዩናይትድ ጋር ባደረገው ጨዋታ ከ24 ነጥቦች 18ቱን ሊቨርፑሎች ነው ያሳኩት እና በተለይ ባለፉት ጨዋታዎች 13 ግቦችን አስቆጥሯል። ባለፉት ሶስት ጨዋታ ብቻ 13 ግብ ሊቨርፑል አስቆጥሯል። ባለፈው የውድድር ዓመት እንደምታስታውሰው ኦልትራፎርድ ላይ 4-0 አሸነፉ። ኦልትራፎርድ ላይ 5-0 ነበር ሊቨርፑል ያሸነፈው። አንፊልድ ላይ 4-0፣ በአጠቃላይ 9 ግቦች ነበር ያስቆጠረበትና ቴንሃግ ጨዋታውን ከተሸነፉ በጣም መጥፎ ሪከርድ ያስመዘግባሉ። በዛሬው ጨዋታ ከ1921 ከዢን ቻህማን በኋላ ሶስት ተከታታይ ጨዋታ የተሸነፈ አሰልጣኝ ይሆናልና በጣም የረዥም ጊዜ ሪከርድ ነው። 1921 ማለት በጣም ረዥም ዓመት ነውና ከዛ በኋላ የተሸነፈ አሰልጣኝ ይሆናል።
በጣም ረጅም ዓመት ነው።
በሊቨርፑል በኩል ግን ጉዳቶች በጣም አሳሳቢ ናቸው። እንደ ቲያጎ አልካንትራ፣ ዲያጎ ዦታ፣ ከርቲስ ጆንስ፣ ጆኤል ማቲፕ፣ ፍርሚኖ፣ ሻምበርሊን፣ ኮናቴ ጭምር በዛሬው ጨዋታ አይኖሩም ተብሏልና በጣም በዝውውር በዚህ በጉዳት ተቃውሷል ቡድኑ። ግሌዘሮች ላይ ዛሬ ተቃውሞ ይሰማል ተብሎ ተፈርቷል። ባለፈው የውድድር ዓመት እንደምታስታውሰው በዚህ በተጫዋቾች ብጥብጥ ምክንያት ጨዋታው ለሌላ ጊዜ መተላለፉ ይታወሳል።
እውነት ነው።
ኦልትራፎርድ ላይ የነበረው ጨዋታ ዛሬም ደጋፊዎች ተቃውሞ አሰምተው የክለቡ ባለቤቶች ላይ ጨዋታው ሊራዘም ይችላል በሚል ፍርሃት አለ። ግን የርገን ክሎፕ ከተራዘመ ለምን እኛ እንጎዳለን፣ በእነሱ ምክንያት ነጥቡ ለእኛ መሰጠት አለበት በሚል press conference ላይ አስተያየት መስጠታቸው ይታወሳል። ባለፈውም ተጎዳን፣ አሁንም ልንጎዳ ነው በሚል።
ምናልባት ግን ከዚህ በፊት የነበረውን የሊቨርፑልን profile ስትመለከትና አሁን ደግሞ ማንቸስተር ዩናይትድ ያለበትን አቋም ስትመለከት ምናልባት ድሉ ወደ ሊቨርፑል ያደላል የሚል ልትወስድ ትችላለህ።
አው ክሪስ ስቶን የቢቢሲው ተንታኝ እንዲሁም ይህ ጨዋታ ማን ያሸንፋል የሚለው በጣም ቀላል ነው። ከሁሉም ጨዋታዎች የሚቀለኝ ይሄ ጨዋታ ነው። ምክንያቱም ማን እንደሚያሸንፍ ግልጽ ነው። የሚከብደኝ ሊቨርፑል ስንት ጎል ያገባል የሚለው ነው የሚል አስተያየት ሰጥቶ ነበርና በጣም አሳሳቢ ደረጃ ላይ እንዳለ ዩናይትድ የሚያሳይ ነው።
የሚለው ከባድ ነው።
በአጠቃላይ ግንኙነታቸው ግን 81 በማሸነፍ ዩናይትድ የተሻለ ሪከርድ ያለው፣ ሊቨርፑል 80 ያሸነፈው 58 ጨዋታዎችን አቻ ወጥቷል። ይህ በአጠቃላይ ባደረጉት ውድድር ያለ ሪከርድ ነው። ግን ዛሬ በጣም ብዙ ሪከርዶች ሊመዘገቡ ይችላሉ። ዩናይትድ ከ1986 በኋላ ለአራተኛ ጊዜ ሶስት ተከታታይ ጨዋታዎችን ሊሸነፍ ይችላል። ከ50 ዓመት በኋላ ነው ያለ ሪከርድ እንደዚሁ ዛሬ ከተሸነፈ ሊሰበር ይችላል። መሐመድ ሳላ እንደዚሁ ባለፉት ጨዋታዎች በሊቨርፑል ባለፉት አምስት ጨዋታዎች ወደ ሶስት ጨዋታዎች ወደ ስድስት የሚጠጉ ግቦችን ሳላ አስቆጥሯልና ለሳላ ደግሞ በጣም የተመቸ ጨዋታ ሆኗል የማንቸስተር ዩናይትድ ጨዋታ። በአጠቃላይ ግን ወደ ስምንት የሚጠጉ ግቦችን መሐመድ ሳላ ማንቸስተር ዩናይትድ ላይ አስቆጥሯል። ዛሬ ምሽት 4 ሰዓት ይደረጋል። የሚጠበቅ ጨዋታ ነው። አጫጭር ጉዳዮችን ላንሳ።
መልካም።
ኢስማኤል ሳር ወደ አስቶን ቪላ ሊያመራ ይችላል። የአያክሱ አሰልጣኝ ሽሩደ በአንቶኒ ጉዳይ አስተያየት ሰጥቷል። ይህ ተጫዋች በዩናይትድ ይፈልጋል። ልምምድም አልሰራም፣ አልተጫወተም እና አንቶኒ ወደ ዩናይትድ ለምን መሄድ እንደሚፈልግ አልገባኝም። ዩናይትድ በቻምፒየንስ ሊግ I think የሚጫወት አይመስለኝም የሚል አስተያየት ሰጥቷል። አያክስ ግን በቻምፒየንስ ሊግ ይሳተፋል። ለምን ወደዛ ለመሄድ እንደፈለገ አልገባኝም የሚል አስተያየት ሰጥቷል። እንደዚሁ ጆርጂኖ ዋይናልደም በሮማ ጉዳት አስተናግዶ ለ3 ወር ከሜዳ ይርቃል የሚል መረጃ ወጥቷልና ከፔዤ በውሰት ነበር ሮማን የተቀላቀለው ይህ ተጫዋችና በጉዳት ምክንያት ለ3 ወራት ከሜዳ ሊርቅ ይችላል ተብሏል። ከጉልበቱ በታች እግሩ አካባቢ የደረሰ ጉዳት ነው። ካስሚሮ የሕክምና ምርመራውን በማንቸስተር ከተማ አጠናቋል ተብሏል። የቪዛ ጉዳዮች ይቀራሉ እና የመጀመሪያ ልምምዱን በቀጣይ ሳምንት ያከናውናል ተብሏል።